ረመዳን አረበኛ ቃል ሲሆን በሂጅራ ዘመን አቆጣጠር የዘጠነኛው ወር መጠሪያ ስያሜ ነው። እንደሚታወቀው የእስልምና ዘመን አቆጣጠር ከጨረቃ ዑደት ጋር የተያያዘ በመሆኑ የረመዳን ጾም ፍቺ በ29ኛው ወይም በ30ኛው ቀን ይካሄዳል ማለት ነው። ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? ምድረ ቀደም ግጥም በመሰንቆ መሰናዶ ልዩ የበዓል ዝግጅቱን ከዚህ ከጎንደር ከተማ ወደ እናንተ የሚያደርስበት ሰዓት ላይ ተገናኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። ለመላው የእስልምና እምነት ተከታዮች እንኳን ለ1442ኛው የኢድ አል ፈጥር በዓል በሰላም አደረሳችሁ።
ጾም የሚለው ቃል በኢስላም ማቆም ወይንም መከልከል የሚል ፍች አለው። ታዲያ በዚህ ወቅት እስከ ፀሐይ ግባት ድረስ ከምግብና ከመጠጥ ከመራቅ ባሻገር ወሩ የኢባዳ ወር በመሆኑ ከመጥፎ ድርጊቶች በመከልከል አላህን የምናመሰግንበት የእዝነት ወር ነው።
ፕሮግራማችን የምንጀምረው በሃይማኖት አባት መልእክት ይሆናል። ተከታትለን እንመለስ።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الخلق المرسلين سيدنا محمد وعلى آله وصحبه وسلم وبعد። ትእዛዜን የማስተላልፈው ከዚህ ሰላምታዬን ካቀረብኩኝ በኋላ እንኳን ለዒደል ፊጥር አደረሳችሁ ሙስሊም ሙስሊማት የሆናችሁ ሁሉ እላለሁ። በመቀጠል እንደገና ሶላታችንን በጥሩ በሰላም አጠናቀን እንድንሰግድ፣ ከተሰገደ በኋላ ወደ መጥፎ ቦታዎች፣ ሐላል ወደ ያልሆኑ ቦታዎች ላይ እንዳንሄድ፣ ዚያራን በተመለከተ ዚያራ ብያችሁ ነበረ። በተመለከተ ጥንቃቄ በተሞላ አጅነብዩዋን በመተቃቀፍ ሳይሆን ሸሪዓ በፈቀደው በዛ አኳኳን ሁኔታ ወንድሞቻችን የዒድ ቀን አላህ ስብሓነሁ ወተዓላ በቀን በዒድ ቀን የሚወነጅል ሰው አሉ በቂያም ቀን እንደካደ ነው የሚቆጠርበትና ስለዚህ የዒድ ቀን ሸይጣንም ስለሚለቀቅ ስለሚፈታ በዛች ቀን ጥንቃቄ በጣም አድርጎ ያስደርገናል። አደራ የሚለው ትእዛዜ ለማንኛውም ይህን ነው። የሶደቀተል ፊጥር አሰጣጣችን ከሶላት በስተፊት መካተት አለበት። ከሶላቱ በፊት መሰጠት አለበት። ያልሰጠ ሰው እንዲያጋጣሚ እንኳን ቢገኝ ወደ ኋላ ብሎ መተው የለበትም። መስጠቱ ተገቢ ነው። ያው ሶደቀተል ፊጥሩ እንኳን ባይሰጥለትም እንደ ማንኛው ሶደቃ ሆኖ ሰዋቡን ያገኛል ማለት ነው። እና አመሰግናለሁኝ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።
በረመዳን ጾም ወቅት ከሚከናወኑ በርካታ ተግባራት መካከል አንደኛው ነው ዘካተል ፍጡር። እንዲሁም ግንባር ቀደሙ ነው ወይም ትልቁ የእስልምና የዚህ ከጾም ጋር በተያያዘ ትልቅ ዋጋ አለው ዘካተል ፍጡር ይባላል እና ይህንን የዘካተል ፍጡር ደግሞ በጀሚያ ከቢር መስጊድ ተገኝተን እየቃኘ ነው ነበረ። እና
አዎ፣ ዘካተል ፍጡር በዋናነት ከሌሎች ባሻገር ሌሊት ከሌሊት ጀምሮ እስከሚመሽ ድረስ ከመጾም ባሻገር ይህን ሁሉም አድርገሽ ጾም ተሟልቷል ማለት አይደለም በኢስላም። ስለዚህ እየጾምሽም አይን ሌላ ቦታ ሊያይ ይችላል። እጆችሽ አላህ ያልፈቀደውን ነገር ሊነኩ ይችላሉ። በጾም ወቅት እላፊ ነገር ተናግረሽ ሰው ልታስቀይሚ ትችላለሽ። ስለዚህ ጾም በሙሉ ተሟልቶ እንኳን የተሟላ አይደለም ተብሎ ይታሰባል። ስለዚህ ጾሙ የተሟላ እንዲሆን ዘካተል ፍጡር ወሳኝ ነገር ነው ማለት ነው። ዘካተል ፍጡር ስታደርጊ ካለሽ ንብረት ላይ ለምስኪኖች በሰጠሽ ቁጥር ጾምሽን አሟላሽ። እነዚህ አላስፈላጊ አላህ ያልፈቀደውን ነገር ስታይ ስትናገር የነበረውን ነገር ለማሟላት ዘካተል ፍጡር balance የሚያደርግልን ወይም ደግሞ ሁለቱ በጾምና እየጾምን በነበርንበትና ላፊ ስንነጋገር የነበረውን ሊያስታርቅልን የሚችለው ዘካተል ፍጡር ነው ማለት ነው። ስለዚህ
ከሰደቃ ከዘካ በተለየ ሁኔታ የተቸገሩትን የምናስታውስበት በተለየ ሁኔታ የምናከብርበት ነው ብለን መውሰድ እንችላለን። እየተከታተላችሁት የምትገኙት ምድረ ቀደምት ግጥም በመሰንቆ ልዩ የበዓል መሰናዶ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ግብዣችን ነው።